Bakisirkaayto wolqaima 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 wolqaimi wolqai wolqaima godo wolqaima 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 wolqaima.
የጃፓኑን ኪሞኖ፣ የህንዱን ሳሪ፣ የኮሪያውን ሃምቦክ ጨምሮ በዓለም ላይ ያሉትን የሚያማምሩ ልብሶች አንድ የሚያመሳስላቸው ነገር አለ። አብዛኛውን ጊዜ አልባሳቱ የሚዘጋጁት የክሮች ሁሉ ንጉሥ ተብሎ ከሚጠራው አብረቅራቂው የሐር ክር መሆኑ ነው። የሐር ሥራ በ2800 ዓመተ ዓለም ገደማ በቻይና ተጀምሮ ለብዙ ዓመታት ሳይታወቅ በዛው በቻይና ለብዙ ዓመታት ተደብቆ እንደቆየ ታሪክ ያስረዳል። እነ ቻይና፣ ህንድና ጃፓን ለሺህ ዓመታት ይዘውት የዘለቁትንና ከሚሊዮን አርሶ አደሮቻቸው የሚያገኙትን የሐር ትል ግብርና ተጠቅመው ውጤታማ ሆነውበታል፣ በዓለም ነግሰውበታል። 1970ዎቹ ዓመታት የሐር ትል እርባታና ግብርና ሥራ ከኢትዮጵያ ጋር የተዋወቀበት ጊዜ ነው።
በሰባዎቹ አካባቢ የተወሰኑ ሰዎች ናቸው እና ገብቶም ደግሞ የኢትዮጵያ ግብርና ምርምር ዝርያውን በማሻሻል፣ በሽታውን እንትን በማድረግ፣ ይህን ቴክኖሎጂ በማስፋት ደረጃ የእነሱ mandate በሀገር ደረጃ ማለት ነው። እና እነሱ አካባቢ የተወሰኑ ከህንድም ከቻይናም እንቁላሎች እያመጡ ይሞክሩ ነበር ማለት ነው።
የሐር ትል ልማትና እርባታ በኢትዮጵያ በጋሞ ዞን ውስጥ የግል ጥረት በሚያደርጉ አርቢዎች በስፋት እየተካሄደ ቀጥሏል። ጥረቱ ሽመናን ባህላቸው፣ ጥበብን መለያቸው ባደረጉ የአካባቢው ነዋሪዎች ይከወን የነበረ ነው። ይህ የግል ጥረትና ድካም 2008 ዓመተ ምህረት የዓለም አቀፉን የሥነ ነፍሳትና ስነ ምህዳር ማዕከልን ወደ አካባቢው ጋበዘ።
የጀመርኩት እኔ በትንሽ 200 ካሬ ሜትር ውስጥ ነው የጀመርኩት። በሳይንስና ቴክኖሎጂ 96 ክረምት ላይ ሲተላለፍ ከመልካሳ ምርምር ማዕከል ሲያስተላልፉ ሰምቼ ያንን በማየቴ እና ከዚያ በኋላ ደግሞ ኢንተርኔትን በማየት እንደዚህ ሌሎች ህንድና ቻይናዎች የሚሰሩትን ስራ በማየት ይህን ስራ ጀምሬ ዛሬ ያው እዚህ ደረጃ ላይ ደርሰናል።
አሁን እዚህ ያለንበት ውጋዮ የሚባለው ቀበሌ ላይ ከሱ ጋር እንደ outgrower ከገለታ ጋር የሚሰሩ ሴቶች ስለነበሩ ገለታን በእርግጥም በኢትዮጵያ ግብርና ምርምር የሐር እርሻ ሴክተርና በኢትዮጵያ extension ይታወቅ ነበር ይሄ አካባቢ። ስለዚህ በእነሱ አማካኝነት እዚህ የመጣ ነው። ይሄ ቦታ መነሻ አለ፣ ዜሮ አይደለም እና እውቀት አለና ያንን እውቀት ማዳበር ስለሚቻል፣ ቴክኖሎጂን በአጭር ጊዜ transfer ማድረግ ስለሚቻል አግዞናልን። በመሰረቱ እውቀቱ መኖሩ።
ከዛ በተጨማሪ መታወቅም ያለበት እዚህ አካባቢ ከጥበብ ስራ እንደገና ከዚህ የተለያዩ አገር በቀል የሆኑ ክህሎቶችን በመጠቀም የምንኮራባቸው ለየት ያሉ አለባበሶችን ከዚህ አካባቢ እናያለን እና ይሄን አጣጥመን ብንሰራው ሊያድግ ይችላል ከሚል እሳቤ ነው ተነስተን የጀመርነው።
ሁለትና ሶስት ሴቶች የጀመሩት ስራ ሌሎችም አንድ በግል ደረጃ ነው፣ በማህበር በቡድን የሚባል የለም። ፕሮጀክቱ ከመምጣቱ በፊት በግል ነው እየሰራ ያለው። አሁን እዚህም በግል የሚሰሩ አሉ። ሌሎችም ቦታዎች በግል አልፎ አልፎ አንድ ሁለት ሶስት አራት አርሶ አደሮች ናቸው እንጂ እንዲህ ተደራጅቶ አይደለም።
ዓለም አቀፉ የሥነ ነፍሳትና ስነ ምህዳር ማዕከል በአፍሪካ ለአፍሪካውያን የሚሠራ የምርምር ማዕከል ነው። የሽ ከማስተር ካርድ ፋውንዴሽን ጋር በመተባበር በደቡብ ብሔር ብሔረሰቦችና በአማራ ክልል የሚተገበር ፕሮጀክት ነው። በአፍሪካ ውስጥ በሚገኙ የበለጸጉ ነፍሳት ብዝሃነት፣ አያያዝና አጠባበቅ ላይ ይሰራል። በንብ ማነብና በሐር ትል ልማት እሴት ሰንሰለት ለማህበረሰብ ምጣኔ ሀብት ተጠቃሚነትና የምግብ ዋስትና መረጋገጥ የሚታዩ ስራዎችን አከናውኗል።
ለወጣቶች የሐርና ማር ስራ ዕድል ፈጠራ በምህጻረ ቃሉ የሺ ፕሮጀክት በሐር ትል እርባታ እውቀትና ቴክኖሎጂን ማድረስ ስራውን በደቡብ ክልል ጋሞ ዞን ስልጠናዎችን በመስጠት ጀመረ።
እኛ አሁን የኔ ማህበር 17 አባላት አለኝ። ሆያ ድቻ ላይ ማነው ግዶ ሆያ ላይ 17 ማህበር አለ። 6 ወንድ 11 ሴት። በመጀመሪያ ደረጃ አንደኛ ዙር ስልጠና የወሰደ ነው። በ2010 ተደራጅተን ወስደናል። 2010 ወስደን 11 መግቢያ አካባቢ ዳግም ስልጠና ሁለተኛ ዙር ወሰድን። 2012 መግቢያ አካባቢ አርባ ምንጭ እስከ ገላታ ጋር ሄድን። ጋሞ ዞን ማለት ነው። አርባ ምንጭ ከተማ እስከ ገላታ ጋር ሄድን። መጀመሪያ ስልጠና ወሰድን። ከዛ ስንመጣ እንቁላል ይዘን መጣን። እንቁላል ይዘን እንዳመጣን እዚህ ጋር ስራ ጀመርን። ተግባርን ሁሉም ስልጠና ከወሰድን በኋላ ቀጥታ ይሄን ስራ ጀመርን። ይሄን ስራ ጀምረን ያው እስካሁን እየሰራን እንገኛለን።
ሀር ትሉ መጀመሪያ እኛ ጋር መምጣታችን በፊት አንድ 8 ወር ኃይል ቆይቶ ነው እኛ ስራ ከገባን በኋላ ለመጣው። ከዛ በኋላ ከ8 ወር በኋላ የመጣውን ቴክኖሎጂ እንደ ስልጠና በወሰድነው መንገድ በጥሩ ሁኔታ ሰርተናል። ሀር ትሉ ኮኮባ እስኪመጣ ድረስ፣ እንቁላሉ እስኪመጣ ድረስ በጣም ተቸግረናል። 8 ወር ኃይል ድረስ ሳይሰራ ነው የቀረነው። አሁን ያው እሱን ጀምረን ተስፋ ሳንቆርጥ በጥሩ ሁኔታ ያው እየሰራን ነው ያለነው።
Eti tamaarissidoogee unqulaaliyaa hixaanee boroqoxettiyoogaa
2008 አንድ ላይ ተደራጅተን ስራ ጀመርን።
gaytetettaa
አይሲፒ እና ባለድርሻ አካላቱ ከእንቁላል አያያዝ ጀምሮ ስልጠናውን ሰጡን።
unqulaaliyaa gaytetettaappe doommidi 24 saat uttikko azinanne macca shaakkiyoogaa qa hegaappe simmidi unqulaalliyoogaa unqulaaliyaa qa indegana pirabiro kiyoogaa nuna loyttidi.
ከተፈለፈሉ በኋላ እንዴት ሀር ትሎቹን መመገብ እንዳለብንም አስተምረውናል።
ስልጠና የወሰድነው የሺ ፕሮጀክት ድርጅት ነው ያሰለጥነው ማለት ነው። አቶ ገለታ ጋ ነው ስልጠና የጀመርነው፣ ይሄን የተማርነው ማለት ነው። ስንሰለጥን ስለ ቆቦ አጠቃቀም፣ ስለ ሀር ትል አጠቃቀም፣ ስለ ፈትል አጠቃቀም ሁሉን የሰለጠነው፣ ስለ እንቁላል፣ ስለ ብራብሮ ይህንን ሁሉ ተምረናል።
በየሺ መጀመሪያ ጸውላ ትሎችን ሰጡ። ከዛ በኋላ እየሰራን ያለ መንገድ ላይ ስራው ስለቆረጠ እቃዎቹም ተበላሹ። ይችን ቆርቆሮ የደገፈች በየሺ ነው።
አይስፔ ያው እንግዲህ ትልቅ ድጋፍ አድርጎልናል። መቼም ለእኛ ብቻ ሳይሆን እነዚህ አርሶ አደሮች ከታች ጀምሮ ስልጠና ስንሰጣቸው ያንን ስልጠና በመሸፈን፣ ሁለተኛ ደግሞ ያንንም በማሳቸው ላይ shed በመስራት material ም ጭምር በመደገፍ ነው አይስፔ እየሰራን ያለ ነው ከአይስፔ ጋራ።
ፕሮጀክቱ የዘመነ የሐር ትል ልማትና እርባታን በአካባቢው ስራ አጥ ለሆኑ ወጣቶች፣ ሴቶችና እናቶች እንደ ዋነኛ የሥራ ዕድል መፍጠሪያ መሳሪያ አድርጎ ጀመረ።
ይህንን ለማድረግ ግብዓቶች ያቀርብላቸዋል ለወጣቶቹም ለሴቶቹም ጭምር። ባነ ፕሮጀክቱ አንድ አራት አምስት አይነት ግብዓቶች አለው። የመጀመሪያ ትልቁ ግብዓቱ የእውቀት ሽግግር
ይሄንን እንግዲህ የስራ እድል ፈጠራ ስለሆነ ዋናው ትኩረታችን በተለይ የሀር ትል ልማት ስራው ሴቶች ላይ እንዲያተኩር አድርገን መጀመሪያ የሚያሰብ ነው እና በየሽ ፕሮጀክትም ስንሰራ 65% ቢያንስ ብለን የጀመርነው በዛ መሰረት እየሰራን መጥተናል።
2005 ፕሮጀክቱ ሲገባ 2500 ወጣቶችን እንደ ሀገር ባህር ልማት ይታቀፋሉ ብለው ነው። በአብዛኛው part ሴቶች ላይ እና ወጣቶች ላይ ስራ አጥን ለመቀነስ ሌላ ቴክኖሎጂን ለማስፋፋት ብሎ ነው የገባው። ሲገባም ጋሞ ዞን ነው የገባው። አንደኛው ይሄ ያለንበት ወረዳ፣ ሌላኛው አርባ ምንጭ ዙሪያ። አሁን እንደኛ ዞን 2000 ከ2500 ወደ ከ2200 በላዩ እኛ ዞን ተግባራዊ አድርገናል።
የሐር ትል የሐር ትልን የሚያመርተው እጭ መጠሪያ ነው። እጩ ከእሳት ራት ዝርያዎች አንዱ ነው። ዛሬ የሐር ትል ልማት በምዕራብ አባያ ወረዳ ኦጋየው ቀበሌ ውስጥ እንደነ ቢንዘሌ እና ሌሎች አነስተኛ አርሶ አደሮች የቤተሰብ ስራ ሆኗል።
ባለው አካባቢ ሁኔታ አነስተኛ ገበሬዎች በቤት ደረጃ የሚሰሩት የስራ አይነት ነው።
እና በቀላል እዚህ ጋር እንደምታየው እናቶች የሚሰሩት፣ ህፃናት የሚሰሩት ከ small scale ማለት ከትንሽ ደረጃ እስከ ከፍተኛ ደረጃ ሊሰራ የሚችል የሚሰሩት የስራ አይነት።
Ta naati tanaara oottoosona, gabaabba oottoosona.
እኔ ስሰራ ልጆቼ ከኔ ጋር አብረውኝ እየተለማመዱ መጡ። አሁን ምንም ችግር የለም፣ አብረን እንሰራለን። እኔ ባልኖር እንኳን እነሱ ተክተውኝ ይሰራሉ። ትሎቹን ይመግባሉ። ከዚህ ከማገኘው ገቢ ልብስ፣ ደብተር ምናምን ስለምገዛላቸው ጥቅማቸውን አውቀው አብረን እንሰራለን።
እናንተ የሰራችሁት እዛ ቤት ውስጥ ጥጦቹን አይጥ ይበላሉ። አንቺ ሙሉ ለምን ስራውን እንዴት ትወዳለሽ? እሺ ገበያ የለሽም፣ ለምንድን ነው የምትሰሪ ይላል። በፊት አሁን ወንድም እኔ እሰራለሁ ይላል። ስራው የሴትም የወንድም ነው። ይሄ ስራ ሁሉን ያስፈልጋል። ድሮማ ሴቶች ባል የሌሉት ብቻ አይደለም እዛ ቀበሌ ላይ ዞሮ ዞሮ የሚሰሩት ይላሉ። አሁን ባል የሌለ፣ ባል ያለ፣ ባልም እሱ ቤት ውስጥ ልጆቹም ሁሉ ያልገባ ያልወለደ ሴት ልጃገረዶችም ለራሳቸው ክራይ ቤት ይዞ ይሰራሉ።
ለማንም ሊሆን ይችላል፣ ለወጣቶችም በእድሜ ለገፉ፣ በተለይ ደግሞ በቤታቸው አካባቢ ብዙም ወዲያ ወዲህ ሳይሉ ሊሰሩት የሚችሉት ስራ ስለሆነ ፍላጎት ኖሮት በዛ ጥሩ ገቢ ማግኘት የሚፈልግ ማናቸውም ዜጋ ሊሰራው የሚችል ስራ ነው።
የሐር ትል የሚመገበው የጉሎ ወይም የእንጆሪ ተክል ቅጠሎችን ነው። ትሉ እንደየእድገት ደረጃው ያለማቋረጥ ለረጅም ሰዓታት ይመገባል። በኢትዮጵያ በስፋትና እንደ ልብ የሚገኘው የጉሎ ተክል ደግሞ ለዚህ ግብርና ስራ ተመራጭ ሆኗል።
ጉሎ ጥቅሜታው ጉሎ ሌላ ለትሉ ይጠቅማል፣ ምግብ ነው። ምግብ ስለሆነ እሱን በደረጃው ጉሎ ለጋ ጉሎ ልጅ ያለው ለጋ ጉሎ እንሰጣለን። ከዛ በኋላ ሲያድግ ሲወፍር እንደ ጉሎውን እንደ ሳይዙ እንሰጣለን።
Guutta cuucen diyo saate qiifalo.
ወደ አመጋገቡ ስመጣ ደረጃ አለው። እንደ እድገት ደረጃው ይለያያል። አምስት ደረጃዎች አሉት። አንደኛው ደረጃ ላይ ለስላሳውን ቅጠል ነው የምንሰጠው። ሁለተኛ ደረጃ ሲደርስ ደግሞ የምንሰጠው ቅጠል አለ።
Hegaa bolla keettay tana un"idi wayssees. Oottanawu tawu qofay daro dees shin keettay tana wayssees.
ጉሎን የሚመገቡ የሀር ትሎች አሉ። እንጆሪን የሚመገቡ የሀር ትሎች ናቸው። እነዚህ ሁለት የሀር ትሎች የሚመገቡት ወይ የሚመረተው በእነሱ የክሩም አይነት የሀሩም አይነት ይለያያል። ህብረተሰባችንና ወጣቶቻችን በጉሎ አለማምደን፣ ጉሎ ደግሞ ቅጠሉ የትም የሚከብ አረም ነው። እንጆሪ ግን መዝራት አለብን፣ መትከል አለብን፣ ውሃ ማጠጣት አለብን። ክትትል በጣም ይፈልጋል ለራሱ ተክሉም ማለት ነው። እና ያንን ደረጃ ለመድረስ ጊዜ ይፈጃል። እና ግን ባለው አካባቢያችን ባለው ምንም ሳንዘራ በሚበቅለው ጉሎ ብንጀምረው የተሻለ ምርት ነው የምናገኘው፣ የተሻለ ውጤት እናገኛለን።
የሐር ትሎች በተወለዱ በ18 ቀናት ውስጥ መጀመሪያ ከነበራቸው መጠን በ70 እጥፍ በማደግ ቆዳቸውን አራት ጊዜ ይቀያይራሉ። የሐር ትሎቹ በቀጣይነት ያለማቋረጥ እየተመገቡ እድገታቸውን ሲጨርሱ ገላቸው የሚያብረቀርቅ መልክን ይይዛል። ይህ ጊዜ ክር ለማምረት ደረሱ ማለት ነው።
Ha'i tana qosaa mirttiya immana.
አሁን አምስተኛ ደረጃ ላይ ደርሷል። መመገብ አቁሟል። ተጸዳድቶ ጨርሷል።
አሁን እዚህ ጋር የምናየው በሀር እርሻ ላይ አራት አምስት አይነት የእድገት ደረጃዎች አሉ። አሁን የምናየው አምስተኛው የእድገት ደረጃ ነው። ይሄ አምስተኛ የእድገት ደረጃ ደረሰ ማለት ትሉ መመገብን ጨርሶ መጸዳዳትን ጨርሶ ወደ ጥጥ ወይንም ሀር ወደሚሰራበት የእድገት ደረጃ የሚገባበት ወይም የሚያጠነጥንበት ደረጃ ሄደዋል ማለት ነው። ከዚህ በኋላ ይሄንን ማጠንጠኛ ውስጥ ይገባል፣ ማድሪያ ማለት ነው። ወይንም እዚህ በዚህ አካባቢ በሙዝ ቅጠል ላይ በሰንበሌጥ ላይ ያንጠለጥሏቸዋል። ከዛ በኋላ ወደ እንትን የሚገቡበት ማለት ነው።
ትሉ ሐሩ ማውጣት ከጀመረ ማቆሚያ የለውም። በደቂቃ ከ30 እስከ 40 ሴንቲሜትር የሚፈትል ሲሆን በዚህ ጊዜ ጭንቅላቱን ያለማቋረጥ ያወዛውዛል። እንደ አንዳንድ የጽሑፍ መረጃዎች በቀረበ ግምት የሐር ትሉ ዙሪያውን የሚሸፍነውን ልቃቂት ሰርቶ እስከሚጨርስ ጭንቅላቱን እስከ 150,000 ጊዜ ያወዛውዛል ይላሉ። ውጤቱ ደግሞ ይህ የምንመለከተው የሐር ክር ወይም ኮኩን ነው። ብዙዎቹ የሐር ትሎች እነዚህን መሰል እልፍ አላፍ ቁጥር ያላቸውን ልቃቂቶች ያመርታሉ። ይህ ነው እንግዲህ ለእነዚህ ወጣቶች፣ እናቶች፣ ስራ አጦች የገቢ ምንጭ፣ የኑሮ መሰረት የሚሆነው።
Kucha baqisir kaayto wolqaa imma wolqaa imma wolqaa imma wolqaa imma wolqaa imma wolqaa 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 imma godo wolqaa imma wolqaa imma wolqaa imma wolqaa imma wolqaa imma wolqaa imma wolqaa imma።
ምርቱን ቀቅለው አድርቀውና ፈትለው እሴት አክለውበት ለሽያጭ ያቀርባሉ። ተሻሽለው በአካባቢው የተሰሩት የምርት ማገዣ መሳሪያዎች ዛሬ የአምራቾችን ስራ ዘምነዋል። ድካምን አቅለዋል። በምርታቸው ላይ እሴትን አክለዋል።
መጀመሪያ በጥጥ ብቻ ነው የምንሸጠው። እሱን ሰርተን ወደ እነሱ ጋር ወስደን ሳባ ላይ አዲስ አበባ እንሸጥ ነበር። ሁለተኛ አሁን ይህንን ሁለተኛ ኢሲፊ ከተጀመረ በኋላ ወደ ክርነት ተለውጦ ይህ ብርም ተጨምሮ መጀመሪያ 35 ብር ነበር የነሱ፣ ወደ ብርነትም ተጨምሮ እቃዎችም ሌላ ሌላ ተጨምሮ ወደ ማሽን ወደ ክርነት እንዲለወጥ ያደረጉት፣ ወደ ማሽንነት ወደ ማግነት የለወጡት እነኚህ ናቸው፣ ኢስፊዎች ናቸው። በዛ ላይ ይህንን ማሽን ሰጥቶ ሌላ ሌላ እቃዎችን መታሸጊያው እቃዎቹንም ሰጥቶ።
የመነሻ ቁሳቁሶች አሉ እና ቁሳቁሶች በእነሱ አቅም ሊገዛ በማይችል ፕሮጀክቱ እንደ መነሻነት የመመገቢያ ትሬዎች እዚህ ጋር ከሳጠራ ከቀርከሃ የሚሰራ፣ ከተለያዩ ቀጨሞዎች ጋር የሚሰራ፣ ከሸምበቆ የሚሰራ ማድረግ ይቻላል። ፕሮጀክቱ የሚያቀርበው ሌላም ከእንጨትም የሚሰራ አለ። እንጨት አሁን እዚህ ጋር የሙዝ ቅጠልን እንደ ማድሪያ ሲጠቀሙ በተሻለ ሁኔታ ጥራት ያለው የሀር ለማምረት ማድሪያው ከእንጨት የተሰራ ፕሮጀክቱ የሚያቀርብላቸዋል።
በጣም በጣም የሚያስቀኑ ነገሮች አሉ። እኔ አሁን ጅምር ላይ ብቻዬ ብቻ ከመሆነ በጣም ብዙ ዋጋ ከፍያለሁ። ምክንያቱም ከ plantation ጀምሮ እስከሚያልቅለት ምርት ድረስ መስራት በጣም ከባድ ነው። እዚሁ ባለው አሁን አርሶ አደሮች በራሳቸው ጋር ዘርን በማምረት፣ ሁለተኛ ደግሞ እንደዚህ ማሽኖችን ለምሳሌ ማጠንጠኛ፣ እነዚህ hand tool የሚባሉ መፍትያዎችንም እዚሁ በእኛ modify አድርገን ቀደም ሲል ፌደራል እና ጥቃቅንና አነስተኛ ላይ ያሰራነውን ከካናዳ የመጣነውን እዚሁ ኮፒ አድርገን እዚሁ አሁን ለአርሶ አደሮች ያንን ማሽን እየሰጠን አርሶ አደሮቹ ደግሞ አሁን ክርም እያመጡልን ያለ ነው።
እንስቷ የሐር ትል እያንዳንዳቸው የስፒል አናት የሚያካክሉ ከ300 እስከ 500 ያህል እንቁላሎችን ትጥላለች። የሐር ትሎችን የማገናኘትና እንቁላሎችን የማስፈልፈል ስራ ራሱን የቻለ እውቀትና ልምድን ይጠይቃል። ምስጋና ይህ ፕሮጀክት ይዞት ለመጣው እውቀት፣ ቴክኖሎጂና ስልጠና ይሁንና ዛሬ በዚያ አካባቢ ለሚገኙ እናቶችና ሴቶች የእንቁላል ማምረት ስራ ሌላ የገቢ ምንጭ፣ ሌላ ስራ ሆኗል።
የሆነ ውጤታማ አድርጎንም በቂ አይደለም ብለን ነው ይሄን በሱ ላይ እንቁላሉን ጨምረን በእንቁላሉንም እንጠቀማለን ብለን ይሄን እንቁላሉን ብራብሮውን ከዛ ከጢጡ ሴትና ወንድ ለይተን ነው እዚህ አምጥተን አስቀምጠን ያን ያስቀመጥነው ሸፍነን ካስቀመጥነው ኋላ ደብቀን እናስቀምጣለን። የደበቅነው ለማስጣል ደግሞ ለማድረግ የፈለግነው እንቁላሉ በቂ ተጨማሪ ውስጥ አለ። እሱ አሁን አንዱ ግራም ወደ 5 ብር ነው አንዷ። ይሄ ተጠቃሚ ልንሆን ነው አጠገቡ ላይ እየሰራን ያለ ነው።
ሌሎች የክልሉ የደቡብ ክልል ዞኖችም ከዚህ ነው የሚወስዱት። ስለዚህ ይሄም ይሸጣል። 1 ግራም በ5 ብር ስለሚሸጥ ከአንድ ቢራቢሮ ምን ያህል ግራም ይገኛል? 10 ግራም ስንት ነው? 1000 ግራም ቢሰራስ ይላል። አሁን ከዚህ በፊት ኩኩባውን ማምረት ብቻ ነበር ሰው እያየ የነበረው። አሁን የዘሩ ወይም የትሉ ዘር ገቢ መሆን እንደሚችል ስላወቀ አሁን ወደዛ አድጓል።
አንደኛ እንቁላል፣ ምክንያቱም ግብዓት ነው አንዱ ለዚህ እርሻ አንደኛው ትልቁ ግብዓት እንቁላል ነው። እንቁላል ከሌለ ቢራቢሮ ያለ ኮኮኑም አይኖረንም። ስለዚህ እንቁላል ማምረቱ እጅግ በጣም አስፈላጊ ነው። የሚገዛቸው አንደኛ ይሄ የሺ ፕሮጀክት የወለደው ሙየሽ የሚባል ፕሮግራም አለ። እሱ target ኡ የዚህን 5 እጥፍ ነው። ስለዚህ ለ25 ሺህ ወጣቶች እንቁላል ማቅረብ አለብን።
አሁን ላይ ግን ያው ባለፍናቸው ችግሮች ውስጥ ብዙ ችግሮችን አሳልፈን ጥሩ ደረጃ ነው ያለነው። እግዚአብሔር ይመስገን። አሁን አርሶ አደሩም ከኛም በተሻለ መልኩ አሁን በባትሪ ነው ዘር የሚፈልገው። ዛሬ አምርቶ ራሱ ነው ዘርን መሸጥ የጀመረው አርሶ አደር።
በፕሮጀክቱ ከሐር ትል ልማትና ግብርና ስራው በተጓዳኝ አዋጭነት ያላቸው የግብርና ስራዎችም አካቶ ነው እየተሰራበት ያለው።
ሀርትል መጀመሪያ የተደራጀ ነው። በሀርትል እየሰራንን ጎኖች ደግሞ ቲማቲም አለ። ሁለት መኪና ሶስት መኪና ይወጣል። ሀርትሉን እንትኑን ጉሎ ምናምን አብልተን ወደ 4 ኩንታል ምናምን ሸጠናል። በአመት ሶስት ጊዜ እናመርታለን።
ጠንክሮ ከሰራ ግን ያዋጣል። ሀሩም እንቁላሉን ከሸጥን ያዋጣል። የሚያወጡበት ሁኔታ ነው ያለ ነው። ግን ኮኔዎች ስራ ካሳባም አምርተናል። ከዚህ በፊትም ዱባም አምርተናል። እዚህ ማሳ ላይ በቆሎም አምርተናል።
የሚዘልቅ መሆን አለበት፣ አዋጭ መሆን አለበት። ሙሉ ተስፋ ሰንቀው ወደ ስራ እንዲገቡ ያስፈልጋል እና በትንሽ ደረጃ ጀምረው እዛው እንዲቀሩም አንፈልግም። ስለዚህ በንብ ማነቡም ይሁን በሐር ትል ልማቱ ስራ መንግስት አውቆት ልክ እንደ ሌላው የግብርና ስራ ራሱን የቻለ ተስማሚ የሆነ መሬት እንዲመደብለት ያስፈልጋል።
የሐር ምርትና ግብአቶች እሴት ሰንሰለት ውስጥ በአካባቢው የሚገኙ በእንጨት ስራ የተሰማሩ ድርጅቶችንም አስተሳስሯል።
ድርጅት ጋር ከተገናኘን ወዲህ የመፍተያ ማሽን እነዚህንም ሰርቻለሁ። ሌላው ደግሞ የማውንቴጅ አለ። እዚህ ሀር ትሉ እንቁላል የሚጥልበት ነው። እዚች ውስጥ እንቁላል። ከዛ ይሄኛው ደግሞ የሀር ትሉ እንቁላል ማጓጓዣ ነው። ከአንድ ቦታ ወደ ሌላ ቦታ የሚያጓጉዙበት ነው። መሸመኛ spinning machine የምትባለው መፍተያ ነች። በሷ ነው። አቶ ገለታ አንድ ጊዜ እዚህ አምጥቶ ነበረ። ወደ አሁን በዚህ ዙር 4,000 ነው የሰራነው እና ጠቀሜታው አንድ ገቢ ለእኔም ገቢ ነው። ከእኔ ጋር ለሚሰሩትም ስራ እድል አላቸው፣ ገቢ ያገኛሉ። እና ያም ደግሞ አልፎ ከሌላ ሲገዛ እያለ የተሳሰረ ነገር ነው። እኛም ደግሞ ይህን በማቅረባችን እነሱ በማህበር በምናምን አደራጅቶ ይሄ ለሚሰሩ ሰዎች ያ ገቢ ነው። በተለይ ገጠር አካባቢ ሴቶች በጣም ከቤት ቤት ብቻ ሆኖ ከመቀመጥ ብዙ ያድናል።
እኔ ደግሞ ያው እየሰራው እያመረትኩ መጥቶ ያያሉ፣ የሚጎበኝ ሰው አለ እየመጣ እንዴት ነው የምሰራው የሚለው ሰራተኛ የሚቆጣጠር አለ። እኔም ደግሞ ያው የተከታተልኩ እዚህም እያሰራው ልጆችም እየተቆጣጠርኩ እያሰራው ነው የሚገኘው። በጣም ያው እሱን ከጀመርኩ በኋላ ብዙ ለውጥ አግኝቻለሁ። እግዚአብሔር ጋር ሆኜ ብዙ ለውጥ ነው ያገኘሁት። ጥሩ ነው።
በሁለት ወረዳዎች በጥቂት አምራቾችና እውቀት የጀመረው ስራ ዛሬ ላይ አድጎ የዞኑ የዘርፉ ስኬት ማሳያ ሆኗል።
የሸማኔዎች ሀገር ናት ታውቃላችሁ። ጋሞ ዞን ሸማኔዎች የሚሄዱት ሸማ ስራ ያለው እዚህ ነው። አሁን ኩኮኑን ከማምረት እስከ ሸማ ስራው እዚህ ያልቃል። አንድ ትልቅ opportunity እዚህ ነው። ስለዚህ አሁን ፈተላው ከዚህ በፊትም ይፈተላል። Spinning ማሽኑ መጥተዋል። ሸማ የሚሰራው አለ። አሁን ኤክስፖርት የሚደረገው ምንድነው? End product ነው።
ተስፋ ወደፊትም እኛን ለመስራት ፕሮጀክቱ ጋር ሆነን ቀጣይ ዓመትም ፕሮጀክቱ ያስቀመጥነው መሰረት ተልእኮን ወስደን ለመስራት እዚህ ጋር በራሳችን ወጪ በርዛፍ አምጥተን የሚሰራበት ቦታ ካመቻቸ እኛ በሰፊው ማሳም እየሰራን የቡናዎችም ስራ የቡላውን ትክለን ትርፋማ የሚሆኑበት አጋጣሚ እየተማከርን ነው ያለነው ልጆቹ ጋር።
ያዚ ታወትሽን ተና ተመርሴ
ጥቅሙን በጣም ተረድተናል። ከሰራንበት ጊዜ ጀምሮ ምን ያህል እንደረዳን የምናውቀው እኛ ነን። ስለዚህ ወደፊትም በስፋት ለመስራት ፍላጎት አለን።
አሁን የቸገረን ቦታ ነው።
አዎ ተስፋ አለን። ተስፋ አስበን አይደለም ማሽን ይምጣ ሰፋ አድርገን እንሰራለን፣ ያኛው ማሽን ይምጣ፣ ያኛው ማሽን ይምጣ እያለን እየጮህን ተስፋ ያለ ተስፋ እቃ ይመጣል። ተስፋ አለን።
እንደ አቶ ገለታ ያሉ በግል ጥረት በራስ አቅም የዘርፉን አዋጭነት ቀድሞ የተረዱ ባለሀብቶች ደግሞ ከስኬቱ ጀርባ አሉ።
ይሄ ስራ private sector ኦቹን ወስደውት በሰፊው በአገር ውስጥ ቢሰራጭ የተሻለ ውጤት ይኖራል። ምክንያቱም በውስጣቸው ብዙ ሰራተኞች ይዛሉ። ለምሳሌ አቶ ገለታን ብናይ ከ40 በላይ የሚሆኑ ሴቶችን በውስጡ ይዞ ይሰራል። 40 ሴቶችን 40 ወጣቶችን በአሁኑ ሰዓት በአንድ ግለሰብ ይዞ ማሰራት ማለት ለመንግስትም ለእኛ ለፕሮግራሙ ትልቅ እገዛ ነው እና ለስልጠና የምናደርጋቸው ግብዓቶች፣ ለአቅርቦቶች እነዚህ በሙሉ በዛ አካባቢ የሚካሄዱ ናቸው።
አሁን እኔ በዚህ በ3 ሄክታር ማለት ቢያንስ ወደ 60 ሰራተኞች አሉን አሁን አብሮን የሚሰሩ። ከዚህ ውጭ ደግሞ ቢያንስ ወደ 100 200 የሚሆኑ outgrowers የጋራ አልሚ አርሶ አደሮች ICP ከሚደግፋቸው ከ2500 ወጣቶች ውጭ እኛ ደግሞ የምንደግፋቸው አርሶ አደሮች አሉና ይሄ ሁሉ ስራ ውስጥ ይገባል። ምክንያቱም አሁን ይሄ በፈትል ደረጃ፣ በእርባታ ደረጃ፣ በሽመናውም ደረጃ እንደዚሁ በዚህ በማሳውም እርሻውም ደረጃ ብዙ የሰው ኃይል መስራት የሚችልበት የስራ መስክ ነው። ይሄ በጣም labor intensive ነው። ብዙ ሰው ቢገባበት ስራው የማያልቅ ነው።
በየቦታው እንደዚህ አይነት የተሻለ የመልማት አቅም ባላቸው አካባቢዎች ላይ ሰፋ አድርገን ብንሰራ ያለምንም ጥርጥር ትልቅ ኢንዱስትሪ ሊሆን ይችላል እና እዚህ የሚመረተው ደግሞ ሌላ ሀገር ስለማይመረት ጃፓን ሀገር ይሄ ምርት በጣም ይፈልጋል። በጣም ቻይናም በጣም ይፈልጋል፣ ህንድም በጣም ይፈልጋል። እና እኛም ሀገር ወጣ ወጣ እያለ ያለው agro industry የሚፈልገውን ያህል የሐር ክር እያገኘ አይደለም። ለጊዜውም ቢሆን ጥሬ ዕቃውን ከህንድ ማምጣት ሁሉ ተገደው ነበረ። አሁን ግን ያን እየተካን ያለ ነው። በደንብ ሲያድግ ራሱን የቻለ ትልቅ ኢንዱስትሪ እንደሚሆን ባለሙሉ ተስፋ ነን።
በሐር ትል ልማት እሴት ሰንሰለት ትኩረትን ሰጥተው የሰሩበት ሀገራት አብዝተው አትርፈውበታል፣ የሥራ ዕድል ፈጥረውበታል። በምጣኔ ሀብታቸውም ቢሆን አበርክቶ ከእስከ የሚባል አይደለም።
ቻይና ውስጥ ከ14 ሚሊዮን የሚበልጡ አነስተኛ ገበሬዎችን የሚተዳደሩት ነው። በህንድ ከ1 ሚሊዮን በላይ የሚሆኑ ሰዎች የሚተዳደሩበት ነው። ስለዚህ ወደ አፍሪካና ወደ አገራችን ስናመጣ ይሄ ቴክኖሎጂ እነዛ ምናክል ሰፋ ብለው እንደሄዱበትና በሀገራችን ውስጥ ገና መስፋት መስፋፋት መዳረስ ያለበት ቴክኖሎጂ ነው።
ለምሳሌ ህንድ ሀገር ላይ ብናስበው ባየሁት ልምድ ተመክሮ አንድ ሰው ግሬኔጅ የሚባል ቦታ ላይ ከአንደኛ እስከ ሶስተኛ instar ብቻ ትሎቹን ያሳድግና ለ30 ሺህ አርሶ አደር ገበሬ ያንን ዘር ያከፋፍላል። 30 ሺህ አርሶ አደር ገበሬ ያመርትና በ21 ቀን ውስጥ ወደ ገበያ ያወጣል። ወደ ሀር ኩኩን ምርት ያወጣል። ልክ እንደ ECX ምርት ገበያ ላይ ያወጣል። ከዛ ከምርት ገበያው ደግሞ reeling ላይ የሚሰሩት አንድ እችን ክፍል ብቻ የያዘ reeling ይወስድና እንደገና ደግሞ ለ twisting ለሚባሉ ድርጅቶች ደግሞ ያከፋፍላል። Value chain ኑ ያን ያክል ነው።
አፍሪካ ውስጥ ከአፍሪካም ደግሞ ኢትዮጵያ ውስጥ ያለው የአየር ሁኔታ በዓለም አቀፍ ደረጃ ትልቅ አምራች ሊያደርገን ይችላል፣ ተወዳዳሪ ሆነን። አሁን እኛ መስራት ያለብን ምንድን ነው? ይሄን እንዴት ሊሰፋ ይችላል? እንዴት ሊያድግ ይችላል? ወደ agro industry ሊሄድ ይችላል። ትልቁን ነገር ማየት አለብን። አሁን ከታች ያለው በስፋት ማምረት የሚቻልበትን ካመቻቸን ይሄ ትልቅ ሆኖ በደንብ ተደራጅቶ ካለው የጥበብ ስራ ጋር ብናገናኘው ሌላ ሀገር የማይመረት በቀላሉ ኤክስፖርት የሚደረግ ሰፊ ጥቅም የሚያስገኝ ለአምራቹ ብቻ ሳይሆን ለኢኮኖሚውም ትልቅ ተስፋ የሚሰጥ ኢንዱስትሪ ሊሆን ይችላል፣ agro industry ሊሆን ይችላል።
ስራዎች ስለተጀመሩ ብቻ ይቀጥላሉ የሚል እንትን አይኖረንም። ስለዚህ ምን መሆን አለባቸው? እንደ የትኛውም ህይወት እንዳላቸው ሀር ትል ህይወት አለው፣ ይታመማል፣ ይሞታል። ትልቅ challenge አለ። ትልቅ challenge። አሁን ከዚህ ዘሩ ቢጠፋ ከመልካሳ ብቻ ነው የሚወሰደው። መልካሳም አንዳንድ ችግር ይገጥመዋል። መልካሳ እዚህ ነው። ይሄ ብቻ በቂ አይሆንም። ምን መሆን አለበት? በላብራቶሪዎች መታገዝ አለበት። በምርምር ማዕከላት፣ በሌሎችም ሊታገዝ ይገባል።
ወልቃይማ ወልቃይማ